እየነገርኩሽ ነው።
ምን አይተህ ነው?
በጣም ከተለያዩ ሴቶች ጋር ነው የሚውለው።
አያደርገውማ።
አድርጎታል።
እኔ እኮ እኔ ከሱ No፣ እኔ ከሱ ጋር የምለያየው እኮ class ብቻ ስሆን ነው።
ወይስ በቪዲዮ ነው የምታምነው?
ዛሬ እንግዲህ ፍፄና ሀይሚ በአዲስ ቪዲዮ መጥተዋል ማለት ነው። በብሩክ ቤት ቪዲዮ ተለቋል። እንግዲህ በአዲስ ቪዲዮ ሲመጡ ዛሬ ደግሞ ብዙም ደስ አይልም። ፍፄ እንግዲህ የብሩክን የተደበቀ ሚስጥር ለማውጣት ውሳኔ ላይ ደርሶ ሁሉንም ነገር ዛሬ ለሀይሚ በዝርዝር ነግሯታልና ሀይሚም እንግዲህ ይህንን ነገር ማመን መቀበል አቅቷት መጨረሻ ላይ ከፍፄ ጋር እንግዲህ ተኮራርፈው ነው የተለያዩት። አጠገቤ እንዳትደርስ ሁለተኛ ብላ ነው የተለያዩት ማለት ነው። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ ማለት ነው። ለቤት አዲስ የሆናችሁ ቪዲዮ like አድርጉ። Like የለም እውነት ለመናገር view ም እየታየልኝ አይደለም። ስለዚህ ቪዲዮን በ like ጀምሩ፣ አበረታቱኝ እኔንም ማለት ነው። የውድ የጨረቃ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እንዲሁም ውድ ቻናል ቤተሰቦች በመላው ዓለም የምትኖሩ በያላችሁበት ሰላማችሁ ብዜት ትርፍ ይበልልኝ እያልኩኝ ዛሬም በሀይሚና በብሩክ ቤት መጥቻለሁ። እንግዲህ ዛሬ የተለቀቀው ቪዲዮ እጅግ በጣም አስተማሪ ቪዲዮ ነው የተለቀቀው ማለት ነው። ያ ማለት በደንብ ተመልክታችሁት የምታዩት ከሆነ በጣም በጣም ብዙ ነገር ሚዛናዊ የሆነና በጣም አዳዲስም ነገሮች እየወጡ ይገኛሉ ማለት ነው፣ ከሀይሚ ማለት ነው። እና ፍፄ እንግዲህ አላቅም በከባዱ እየመጣባቸው ነው ያለ በሀይሚና በብሩክ ማለት ነው። እንግዲህ የሁለታቸውን ሁኔታ በየተራ እየመጣ ነው። ዛሬ እንግዲህ በሀይሚ መጥቷል። ነገም ደግሞ በብሩክ ሊመጣ ስለሚችል ስለዚህ ውድ የጨረቃ ቤተሰቦች ሀይሚንና ብሩክን የምትወዷቸው ቪዲዮውን በማየት በማስተዋል አሪፍ እና ምርጥ የሆነ comment ጻፉ። ፍፄንም የሚያስቀይም ነገር እንዳትጽፉ። እንዲሁም ደግሞ በሀይሚና በብሩክ መሀል ስለሚነገረው ፍፄ ስለሚለው ነገር ማለት አስተያየት ከመስጠት በሀይሚና በብሩክ መሀል ብትችሉ ምንም አይነት ክፍተት የማይፈጥር comment ለመጻፍ ሞክሩ። ቪዲዮውን በእርግጥ ተረድታችሁታል ብዬ አስባለሁ። ግልጽ ነው ቪዲዮ ማለት ነው። እና ነገር ግን ፍፄ የመጣበት በጣም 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 በከባዱና እጅግ የሁለታቸውን ነገር ብዙ ነገር ማወቅ የምንፈልጋቸው አለና ሀይሚና ብሩክ ፍቅረኛሞች እንደሆኑ እኛ እናውቃለን በሚዲያ ማለት ነው። ግን ደግሞ በቃ አለ አይደለ ከምንሰማው ነገር ማየት ማመን ነው የሚባል ነገር አለና ስለዚህ ብዙ ነገሮች የሚያሳምኑ ነገሮች እኛ እንፈልግ ነበር። ግን ቢሆንም በመጠኑ እንግዲህ በከባዱ መጥቷል ፍፄ ማለት ነው። አንዳንዴ ፍፄ የመጣው ለበጎ ነው በሚለው ነው የምንቀበለው እውነት ለመናገር እና ስለዚህ ይሄ ቪዲዮ ደግሞ የሚቀጥል ነው እና የሚቀጥል ስለሆነ እስኪ ቪዲዮውን ብቻ ሙሉውን በማየት viral እንዲወጣ ማለት ነው። እውነቴን ነው የምላችሁ ነገም በሀይሚ ቤትም ስለሚለቀቅ viral እንዲወጣና በጣም ሚዲያውን እስኪ ያጨናንቁት ሀይሚና ብሩክ ማለት ነው። ማለት የነሱ እውነታ የነሱ ፍቅር እንዳለ ሆኖ ትልልቅ ዩቱበሮች ከነሱ ከፍ ያሉ ዩቱበሮች እንደሚሰሩት እስኪ የነሱን ቪዲዮ more ይታይና ሚዲያውን በአንድ እግሩ ያቆሙት የጨረቃ ቤተሰቦች ማለት ነው። ይሄም በማለት ብቻ ቪዲዮን እንደዚህ በጣም እይታ እንዲኖረው ብቻ እናንተ እይታ እያያችሁ comment አሪፍ እየጻፋችሁ like share እያደረጋችሁ አበረታቷቸው፣ እኔንም አበረታቱኝ ማለት ነው። እንግዲህ ዛሬ ፍፄ የመጣው ሀይሚና ብሩክ አንድ ላይ መሆን የለባቸውም ነው ዋናው ቁም ነገር ማለት ነው። በቃ ሀይሚና ብሩክ መለየት አለባቸው። ለምን ቢባል ሀይሚ እህቴ ሳይሆን ሀይሚ እኔን ስለምወዳት እንድትጎዳብኝ አልፈልግም። ስለዚህ ብሩክ ደግሞ ከብዙ ሴቶች ጋር ሲያወራ ስልክ ሲደዋወል አይቼዋለሁ። ቡታጅራ የነበርኩና አሁን መጥቼ ያየሁት አንድ አይደለም። እኔ ደግሞ በብዙ ጊዜ ተከታትየዋለሁ። በቃ ማለት የሚያስተካክልሽ አይደለም። ብሩክ ላንቺ አይገባሽም። ስለዚህ እኔ ደግሞ ይሄንን ክፍተት ሳይ አጋጣሚውን ተጠቅሜያለሁ ነው የሚል። አያችሁ እዚህ ላይ አፍራሽ አፍራሽ ቃል በመኖሩ በሁለታቸው ምንም አይነት ነገር እንደሌለ እናንተ ተረዱ ማለት ነው። ማለት እንግዲህ ሀይሚና ብሩክ ብሩክ ከሴቶች ጋር ስለሚውል፣ ከብዙ ሴቶች ጋር ስለሚደዋወል፣ ከብዙ ሴቶች ጋር ስለሚያወራ በሀይሚና በብሩክ ክፍተት አለ። ክፍተቱን ደግሞ እኔ ተጠቅሜ ለሀይሚ ልነግራት ፈልጌያለሁ ይላል። ይሄን እኛ አንድ ትምህርት የሚሰጥ ነው። ያ ማለት በሁለታቸው መሀል ምንም ነገር እንደሌለ እዚህ ጋር ያዙልኝና ማለት ነው። እና ግን ማለት ነው ሀይሚን አወጣቷታል። በቃ ሀይሚን ነው ዛሬ በሀይሚ ነው የመጣባት። ያ ማለት ሀይሚ እንግዲህ ብሩክ ላንቺ አይሆንሽም፣ አይገባሽም። ይሄን ስልሽ ደግሞ እኔ እንድትጎጅ አልፈልግም። ስለዚህ አንቺ እንድትጎጅ ስለማልፈልግ ከማየው አንጻር ብሩክን ስለምታምኒው ስላመንሽውም እየተጎዳሽ ነው። ያመንሽው ደግሞ ስላላየሽ ነው። ብሩክ ግን ከቤትም ሴት ይዞ ይመጣል፣ ብሩክም እንደዚህ ያደርጋል ብሎ ነው የመጣው ፍፄ ማለት ነው። እና ነገር ግን ማለት ነው ይሄንን ፍፄ እንደዚህ ያላት ለሀይሚ ሀይሚን ለመፈተን ነው። ብሩክን ጠንቅቆ ያውቀዋል እሱ ራሱ ማለት ነው። አሁን እኔ ከዚህ ላይ ስለ ብሩክ የሆነ ነገር ለመናገር ፈልጋለሁ። ብሩክ አይደለም እንኳን ሴት ለማምጣት በሀይሚ ላይ ሌላ ሴት ለመደረብ ቀርቶ ቀና ብሎ እንኳን አያይም። በጣም በጣም በስርዓት ያደገ ልጅ ነው። ስለዚህ ስለ ብሩክ በጣም ብዙ ነገር ብለናል። የብሩክ እንዳለ ይቀመጥ፣ ምንም የእናቱ ልጅ ነው ብላለች። ትክክል ናት። በፍጹም አንድም ነገር እንደማያደርግ የሀይሚ መከታ እንደሆነና እጅግ በጣም ታማኝ እንደሆነ በብሩክ እንተማመናለን። ነገር ግን አሁን ዛሬ በሀይሚ ነው የመጣባት። ገብቷችኋላ? ሀይሚን እየፈተናት ነው ያለ። አሁን ዛሬ ሀይሚን ስለፈተናት ነገ ደግሞ በብሩክ ይመጣበታል ብዬ አስባለሁ። ስለዚህ እናንተ ቪዲዮውን ብቻ በደንብ በማየት viral እንዲወጣ አድርጉትና እስኪ ሚሊዮን ያጨናንቁት ሁለቱ ማለት ነው ሀይሚና ብሩክ። እና ደግሞ ማለት ነው ሀይሚ ያለችውን ሰምታችኋላ። ከብሩክ ውጭ ማንንም አልፈልግም ብላለች። እውነቷን ነው። ማንንም አትፈልግም ከብሩክ ውጭ ሀይሚ ማንንም አትፈልግም። በሁለቱ ሲጀመር መተማመን አለ። ሀይሚ ብሩክን በደንብ እያመነችው ነው። አሁን በደንብ እያመነችው እየመጣች ነው ማለት ነው ሀይሚ ማለት ነው። ስለዚህ ዛሬም አሁን የሆነ ለማሳመን እሷ እንዳታምነው ለማሳመን በጣም ብዙ ጥሯል ፍፄ ማለት ነው። ብዙ ፈትኗታል። ነገር ግን አላምንም ነው ያለች። በፍጹም ብሩክ ይህን ነገር አያደርገውም። ብሩክን እኔ ጠንቅቄ አውቀዋለሁ። ሲጀምር በእንደዚህ አይነት ስለ ብሩክ መጥፎ ነገር እየመጣህ የምትነግረኝ ከሆነ ከአጠገቤ እንዳትደርስ ነው ያለችው። እዚህ ላይ የሚያሳየው ምንድን ነው? የሁለቱ መተማመን 100% ነው ማለት ነው። አያችሁ፣ በቃ ይሄ ነው የሚጠበቀው የሚፈለገውም ማለት ነው። አሁን እዚህ ላይ ሀይሚ ነው እየተፈተነች ያለችው። ስለዚህ ሀይሚ ብሩክን በጣም ታምነዋለች፣ ብሩክም እሷን ያምናታል። ስለዚህ አሁን ሀይሚ ምንድን ነው ያለችው? እኔ እኮ ከብሩክ ጋር የምለየው class ብቻ ስሆን ነው። አያችሁ። ስለዚህ ሁለቱ የት እንደሚውሉ ታውቃላችሁ ማለት ነው። አሁን እኛ ወረደም ጠባብ ሀይሚና ብሩክ እንዲለያዩ አንፈልግም መቼም ማለት ነው። ይሄ ማሰሪያ ነው በቃ ምንም ምንም comment አያስፈልግም። ሀይሚና ብሩክ እንዲለያዩ አንፈልግም። ሁለቱም ምርጥ ናቸው። ሁለቱም እንቁ ናቸው። አንድ ላይ አድገው አንድ ላይ ተጋብተው እንዲኖሩ እንፈልጋለን። ይሄ የእኛ ምኞት ነው። ምኞታችን ይሳካ ደግሞ እንደሚሳካ እንግዲህ ተስፋ አለን። ስለዚህ ሀይሚ ምንድን ነው ያለችው? እኔ class ብቻ ስሆን ነው ከብሩክ የምለየው እንጂ አብረን ነው የምንውል ብላለች ማለት ነው። ብሩክን ደግሞ እኔ በደንብ አውቀዋለሁ፣ አመት በላይ ሆነን እኮ በህይወት ቀልድ የለም አንተ አትቀልድ ብለዋለች። እንግዲህ ፍፄ ማለት ለተመልካች እንድንረጋጋ ወይም prank መሆኑን የሚያሳይበት ነገር prank ነው አይደለ? Prank ነው፣ ምንም እንዳትደናገጡ። Prank መሆኑን የሚያሳየው part ምንድን ነው? አንደኛ ክፍተቱን ተጠቅሞ እሱ ሀይሚን መውደዱ ወይም ለሀይሚ መናገሩ፣ ሁለተኛ ደግሞ እኔ ላንቺ የተለየ ስሜት ስላለኝ እኔ ወድጄሻለሁ፣ እሱን ተይና ከኔ ጋር እንድትቀጥይ ነው የምፈልግ ሲል እዚህ ጋር በቃ ግልጽ ነው ማለት ነው prank መሆኑ ማለት ነው። እና ግን ሀይሚን በደንብ አድርጎ እየፈተናት ነው በደንብ ማለት ነው። ብሩክን ደግሞ ነገ እኔ እንጃ ይፈትነዋል ብዬ አስባለሁ። እና ብቻ ግን እንዴት ነው ፍፄ የ prank አምባሳደር እንዲሁም ከሁለቱ በላይም ሊሆን ነው እንዴ? ሁለታቸውም በአንዴ የሚያጨልል ትናንት አይታችሁታል። ሀይሚና ብሩክን እኮ ወደ መጨረሻ በቃ አጨለላቸው። እውነቴን ነው የምላችሁ የትናንቱ ቪዲዮ ማለት ነው። እኔ ብሩክ እንደዚያ ሲል በቃ ሊያለቅስ ሁሉ ማለት ነው። ብሩክ ሀይሚ እንደዚያ ሲከፋት እሱ ራሱ አንገቱን ደፋ ማለት ነው። ስለዚህ ፍፄ ኧረ በለው አልተቻለም፣ ይሄ ልጅ የእውነት አልተቻለም። የ prank አምባሳደር ብለናል ማለት ነው። እና ደግሞ ለአንተም ቻናል እንደሚከፈትልህ ተስፋ አለን።
ይገባዋልም ብዬ አስባለሁ ለፍፄ ማለት ነው። እና በጣም አሪፍ እየሰራ ነው ያለ። አሁንም ይቀጥልበት፣ በዚህ ቪዲዮ ይቀጥልበት ብዬ ነው የማስበው። በቃ ማደግ አለባቸው ሀይሚና ብሩክ ማደግ አለባቸው። ሁለታቸው 100% እውነትና ትክክለኛ ፍቅር እስከ መቃብር አለ። ይሄን እኛ እናውቃለን። ስለዚህ አሁን ጥግ ድረስ እየሄዱ ቪዲዮ መስራት አለባቸው ብዬ ነው የማስበው። ፍፄ ደግሞ አሁን የጀመረው የሚቀጥል ከሆነ በስማ ሚዲያው ባንዴ ነው የሚቆመው። የእምር ነው የምላችሁ። ግን በሀይሚና በብሩክ ምንም ነገር እንዲፈጠር አንፈልግም። እንደባለፈው ብሩክም እንዲከፋው ሀይሚም እንዲከፋት ብሩክን prank አድርገው ሳለ በጣም አስጨንቀው ነበር እና ማለት ወደ መጨረሻ ላይ ቢነገር ብቻ ከባድ ነው። ዛሬ ፍፄ ግን እንዴት ነው የሚችል ግን ፍፄ አይታችሁታል እንዴ? ሀይሚን እንዴት እንደሚያናግራት ማለት ነው። በቃ ወደድኩሽ፣ ወድጄሻለሁ፣ እመኒኝ። እሱ አንዲት ልጅ የሚያወራት አለ፣ በጣም የሚያወራት ልጅ አለ። ስለዚህ ከእሷ ጋር ደግሞ እያየው